የቴክ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ በአዳዲስ ቪዲዮ ተመልሰን መጥተናል። Guys ኦች፣ ዛሬ የመጣነው እንግዲህ በአዲስ ቪዲዮ ነው። እንደነገርኳችሁ ዛሬ የምናየው ስለ ዩቲዩብ ነው። ዩቲዩብ እንዴት መክፈት እንደምንችል ነግራችሁ አይደለም። እንዴት መክፈት እንደምንችል ማወቅ ከፈለጋችሁ ሁለት ቪዲዮዎች አስቀምጥላችኋለሁ description box ላይ። ከፈለጋችሁ በአዲሱ በ2022 ህግ ማለት ነው። በእሱ መሰረት የተቀመጠውን ዩቲዩብ አከፋፈት description box ላይ ከሌሎች ዩቲዩበሮች አስቀምጥላችኋለሁ ማለት ነው። ግን እኔ ዛሬ ላሳያችሁ የፈለጉት ምንድነው ማድረግ ያለብን፣ ማለትም ዩቲዩብ ከመክፈታችን በፊት ማወቅ ያለብንን አንድ አራት አምስት ሀሳቦች ነው የምነግራችሁ ማለት ነው። በመጀመሪያ የሚያስፈልገንና ማወቅ ያለብን ነገር idea ነው። Idea ችንን መለየት። Idea መለየት ስንል content መለየት፣ focus የምናደርግበት መለየት ማለት ነው። ለምሳሌ ቪዲዮ tip ኦች ነው ወይ የምንሰራው፣ ዜናዎችን news ኦችን ነው ወይ የምንሰራው፣ software review ነው ወይ የምንሰራው፣ unboxing ነው ወይ የምንሰራው፣ ምንድን ነው የምንሰራው የሚለው መለየት አለብን። ምክንያቱ ይሄ ምንድን ነው የሚጠቅመን? ዛሬ አንድ ቪዲዮ፣ አሁን ለምሳሌ ስለ ቴክኖሎጂ አንድ ቪዲዮ upload ካረኩ በኋላ ቀጣይ ምን ልስራ ብዬ እንዳልጨነቅ ያደርገኛል። አንዴ የማስበውን ወይም አንድ እሰራበታለሁ ብዬ እዚህ ዩቲዩብ ላይ፣ እዚህ ቻናል ላይ እሰራበታለሁ ብዬ ያሰብኩትን ነገር ወይም ያሰባችሁትን ነገር መለየት አለባችሁ። ወይ ቴክኖሎጂ ከሆነ ቴክኖሎጂ ብቻ፣ ወይ መዝሙር ከሆነ መዝሙር፣ ወይ ዘፈን ዘፈን ብቻ። በቃ አላ የሚያስፈልግ አንድ ነገር ወጣ። አሁን ለምሳሌ እኔ እናንተ ጋር ቴክኖሎጂ እንለቃለን ብላችሁ፣ ቴክኖሎጂ እለቃለሁ ብላችሁ ቴክኖሎጂ ዛሬ ለቃችሁ፣ ነገም ለቃችሁ፣ አንድ 4 ቀን ለቃችሁ፣ በአምስተኛው በስድስተኛው ቀን ቴክኖሎጂ ትታችሁ ዘፈን ብትለቁ፣ ፊልም ብትለቁ ምናምን፣ እኔ እናንተን የመጣሁት ቴክኖሎጂን ብዬ ነው እንጂ ዘፈን ወይ ፊልም ምናምን ብዬ ስላልሆነ unsubscribe የማድረግ chance ኤ በጣም ብዙ ነው ማለት ነው። ስለዚህ የምትሰሩትን ቪዲዮ content ኣችሁን መለየት አለባችሁ፣ idea ማወቅ አለባችሁ ማለት ነው። ሁለተኛ ደግሞ channel name፣ channel logo፣ channel banner እነዚህን ነገር ማዘጋጀት አለባችሁ። Channel name ያልተያዘ ቢሆን፣ ቀላል ቢሆን፣ search ለማድረግ የሚመች ቢሆን፣ spell ለማድረግ ሰው ለመጻፍ የሚመቸው ቢሆን፣ በጣም ያልተወሳሰበ፣ በቃ አላ ቀለል ያለች channel name ብታደርጉ፣ አሁን ለምሳሌ እኛን subscribe ራሱ ባታደርጉ ኖሮ ቴክ ኢትዮጵያ ብላችሁ search ራሱ ብታደርጉ ይመጣል። ቀለል ያለ ብዙም ያልተወሳሰበ ማለት ነው። እንደዚ አይነት ነገር አሪፍ ነው። ሎጎ ደግሞ ምንድን ነው? የቻናላችሁን የሚገልጸው ማንነታችሁ like እንደ profile ነው። ስለዚህ ሎጎ ይጠቅማል ማለት ነው። ለምሳሌ ቴክ ኢትዮጵያ የሚል ሁለት ቻናል ቢኖር የእናንተ ቻናል የሚለየው በሎጓችሁ ስለሆነ ሎጎ ያስፈልጋችኋል ማለት ነው። Banner ደግሞ ስለ ቻናላችሁ about ላይ ሲያዩ ስለ ቻናላችሁ የሚገልጽ ነገር፣ ቪዲዮውን ሲያዩ ስለ ቻናሉ የሚገልጽ ነገር እና subscribe እንዲያደርጉ የሚገፋፋ፣ ምክንያቱም እነሱን የሚጠቅም ነገር እንደሆነ በ banner ኣችሁ ላይ ማሳየት ትችላላችሁ ማለት ነው። Logo ና banner ለመስራት በጣም አሪፍ application በላፕቶፕም በስልክም የሚሰራ application አለ። ከፈለጋችሁ Canva ይባላል። በጣም tutorial ከፈለጋችሁ አሳያችኋለሁ። በጣም የሚገርም የሚገርም logo ም banner መስሪያ application ነው ማለት ነው። እሺ፣ ሶስተኛ ነገር ደግሞ ሶፍትዌር ነው። ምን አይነት ሶፍትዌር ነው ስላችሁ editing የምታደርጉበት ሶፍትዌር ነው። Editing የምታደርጉበት ሶፍትዌር የተለያየ ሶፍትዌሮች አሉ እና የሚቀለንን በፈለግነው ነገር የሚቀለንን edit ለማድረግ የሚቀለን፣ አሁን ለምሳሌ ሁለት ቪዲዮ ሰርቻለሁ፣ እዚህ ቻናል ላይ ሰርተናል ስለ KineMaster እንዴት edit ማድረግ እንደምንችል። እሱ ያው just ዝም ብሎ introduction ነገር ነው። ግን እንዴት ማድረግ በጣም በቃ KineMaster ን download ካደረጋችሁ እናንተ ራሱ more በጣም በቃ ቶሎ ይገባችኋል። ቶሎ understand ለማድረግ የሚመች edit ማድረጊያ ነው። የዩቲዩብ ቪዲዮዎቻችሁን በአሪፍ አሪፍ ሶፍትዌሮች እንትን ማድረግ edit ማድረግ ትችላላችሁ። ከፈለጋችሁ Filmora አለ፣ ከፈለጋችሁ KineMaster አለ። በጣም እንትን ካላችሁ Adobe ምናምን አለ። ብቻ እናንተ ደስ ባላችሁ እና ቶሎ እንግባባለን ብላችሁ ካሰባችሁት የ edit ማድረጊያ ሶፍትዌር ጋር ቶሎ ተገናኙ ወይም ደግሞ ቶሎ edit ማድረግ ጀምሩ፣ አስተካክሉ ማለት ነው። አምስተኛ material ነው። ምን አይነት material ምንድነው? Material ስትለን ምንድነው ስትለን አሁን ይህን ቪዲዮ እያያችሁት ያለው በምንድን ነው? በስልክ ነው? በላፕቶፕ ነው? በ PC ነው? በምንድን ነው? ስለዚህ አሁኑኑ በሱ መጀመር ትችላላችሁ። ምንም ሌላ ተጨማሪ የሚያስፈልጋችሁ ነገር የለም ማለት ነው ለመቅረጽ። አሁን እኔ እየቀረጽኩ ያለሁት በስልኬ ነው። አሁን ለምሳሌ እንደ ሌሎች እንትኖች ከፈለጋችሁ፣ አሁን ለምሳሌ እንደ ሌሎች YouTuber ኦች አሁን ለምሳሌ face ኣችሁ እንዲኖረው ምናምን ከፈለጋችሁ ካሜራ ያስፈልጋችኋል። ካሜራ ሁለት አይነት ካሜራ አለ። አሁን እንደምታውቁት የስልካችሁና normal ካሜራ አለ። ስለዚህ እናንተ የፈለጋችሁትን መጠቀም ትችላላችሁ። በጣም ለጀማሪ beginner ከሆናችሁ ደግሞ፣ ለጀማሪዎች ደግሞ ምንም የምታገኙበት የገቢ ምንጭ ስለሌለ፣ ካፒታላችሁ ትንሽ ወረድ ስለሚል ምን ማድረግ ያለባችሁ? የስልካችሁ መጠቀም፣ ምንም ነገር የሚያቆማችሁ ነገር የለም ማለት ነው። ዩቲዩብ ስትጀምሩ ደግሞ ተስፋ አለመቁረጥ አለባችሁ። ምክንያቱም ዩቲዩብ ስትጀምሩ በአንዴ ብዙ view አይመጣም። 5 view፣ 6 view፣ 3 view፣ 2 view ምናምን ነው የሚመጣው። ያንን እንግዲህ ያው እንደምንም ችላችሁት መቀጠል ነው። ቪዲዮ ልቀቁ። ቢያንስ በቀን ሁለት ቪዲዮ ይላሉ አንዳንድ YouTuber ኦች፣ ግን እኔ በሳምንት ሶስቴ በጥብቅ የቻላችሁን ያህል ልቀቁ ማለት ነው። ያው እንደምታውቁት ዩቲዩብ ደግሞ monetize ለመሆን ምን ያስፈልጋል? ያው 1000 subscriber እና 4000 ሰዓት ያስፈልጋል ማለት ነው። 4000 ሰዓት መስዋዕት ተደርጎ መታየት አለበት ቪዲዮአችሁ ማለት ነው። ቪዲዮአችሁ ማለት whole የለቀቃችሁ all ሁሉም የለቀቃችሁት ሙሉ ቪዲዮ 4000 ሰዓት መታየት አለበት ማለት ነው። ማለትም አንድ ሰው 2 ሰዓት ከታየ፣ 2 ሰዓት ካየ፣ አሁን ለምሳሌ ይህን ቪዲዮ ምን ያህል ደቂቃ እንደምታዩት አላቅም፣ ግን 2 ደቂቃ ካያችሁት 2 ደቂቃ ብሎ ይመዘግባል ማለት ነው። ስለዚህ 4000 ሰዓት መታየት አለበት ማለት ነው። ያው ለመሙላት ብዙ ቪዲዮ መልቀቅ አለባችሁ። አንዳንድ YouTuber ኦች ምን ይላሉ? 80 ቪዲዮ መልቀቅ አለባችሁ monetize ለመሆን ይላሉ። ያው እኔ አይደለሁም፣ እዚህ ጋር እንደምትመለከቱት ይሄ ሰውዬ ነው ያለው። 80 ቪዲዮ በላይ 80 ቪዲዮ መልቀቅ አለባችሁ ያለው እኔ አይደለም፣ እሱ ነው። እና ለመልቀቅ ሞክሩ፣ ምንም በቃ ሞክሩ ሁሉን ነገር። ዩቲዩብ ደግሞ የሚከፍለው እንደምታውቁት ያው ዩቲዩብ ቀጥታ ለእናንተ አይከፍልም። ያው የእናንተን እንትን share ያደርጋል ብራችሁን። ስለዚህ ብቻ ለማንኛውም ተስፋ እንዳትቆርጡ። አምስት መሰረታዊ ነገሮች በመጠቀም፣ I think አምስት ነው፣ አምስት መሰረታዊ ነገሮችን በመጠቀም፣ ያው እዚህ ጋር የዘረዘርኩላችሁ እስካሁን የነገርኳችሁን በመጠቀም እንግዲህ money make ማድረግ ትችላላችሁ ቤታችሁ። አሁን ደግሞ መጪው ክረምት ነው። ክረምት ስለሆነ በዚህ ክረምት ውስጥ ቢያንስ ቻናላችሁን monetized አርጋችሁ፣ ብር የሚሰራ ቻናል አርጋችሁ በጋው ላይ ቢያንስ የቻላችሁትን በሳምንት ሁለት ቪዲዮ እንኳ ብትለቁ፣ አሁን ለምሳሌ ክረምት ላይ ዝም ብላችሁ daily እንኳ ብትለቁ፣ የቻላችሁትን ያህል daily ብትለቁ monetized የመሆን አቅሙ ከፍ ይላል ማለት ነው። ስለዚህ monetized ሆነ ማለት ደግሞ ቀጣይ ቀጣይ ማለት መች ነው? በጋ ላይ ስትገቡ፣ በጋ መስከረም 1 ስትሉ ቢያንስ በሳምንት ስራ፣ ትምህርት ምናምን ምናምን ስላለባችሁ በሳምንት ሁለት ቪዲዮ or በሳምንት አንድ ቪዲዮ ራሱ ብትለቁ በቂ ነው ማለት ነው። ግን ይህንን ክረምት monetize ለማድረግ በጣም ጣሩ፣ account ኣችሁ ላይ ልፉ። እንደነገርኳችሁ ቻናላችሁን ምን content እንዳለው እወቁ። እንትን channel name ኣችሁን፣ logo ኣችሁን፣ banner ኣችሁን በምን application ወይም በምን ሶፍትዌር፣ በምን website edit እንደምታደርጉ ለይታችሁ እወቁ፣ ጨርሱ። እንግዲህ ክረምቱን ተጠቀሙበት እንዳያልፋችሁ። ልክ እንደ advice ነው። ይመቻችሁ። Bye bye። ግን like እና share፣ subscribe ማድረግ እንዳትረሱ።